እሱ ታላቅ ወንዝ ነው። በግርማው የሞገሰ፣ ድምፁ የሚያስፈራ፣ እድሜው ያስከበረው፣ ዘመንን ከትውልድ ጋር ያስተሳሰረ፣ የደጋው ምንጭ፣ የበረሃው አረስራሽ አባይ። ስሙ ጊዮን ቢሆንም የሀገሬው ሰዎች ቤተሰባዊነቱን፣ የቅርብ ወዳጅነቱን ለመግለጽ አባይ ይሉታል። አባይ የሀገር ልጅ፣ የኢትዮጵያ የደም መስመር፣ የሕዝቦች መልክ።
አይ ወዲያ ገደል።
አባይ ከሰከላ ግሽ አባይ ተራራ ስር ተወልዶ በጣና ሐይቅ ላይ አድጎ ሌሎች ወንዞች ለታላቅነቱ መገበሪያ ባቀረቡለት ውሃ ፈርጥሞ ኃያል የሆነ ወንዝ ነው። ይህን ኃያልነቱን ሀገር አካሎ አሳይቶ ባይበቃው ጎረቤት እንዲደነቅበት ድንበር ተሻግሮ ወጣ። አባይ 11 ሀገራትን በወዙ እየዳበሳቸው የሚያልፍ መንገደኛ ወንዝ ነው። ለበርካታ የተፋሰስ ሀገራት የስልጣኔያቸው ጅማሮ፣ የኢኮኖሚ ምንጭ፣ የግብርናቸው መሰረት፣ የቱሪዝም ሀብት ሲሆን በሌላ በኩል ደግሞ የፖለቲካ ማጠንጠኛ፣ የጠብ መጫሪያቸውም ጭምር ነው። ስለዚህ አባይ ወንዝ ብቻ አይደለም፣ አባይ ብዙ ነው።
አባይ ወንዝ የወንዞች አባት።
ስለ አባይ ሲነሳ አጠቃላይ ስለ ሀገር፣ ከሀገርም አልፎ ስለ ዓለም፣ ስለ ሰው ልጅ ኑረት የምናነሳበት የሚሆን ነው። አንደኛ ከሀገር በፊት ቀድሞ የተጠራም ነው አባይ በስም። ብዙ ሀገራት ደግሞ አካላይ ነው። አባይ አብይ፣ ዋና፣ ትልቅ፣ መሪ ተብሎ ስም ራሱ ይወጣለት።
ሽፍቶች ራሳቸው ሸፍተው አባይ ዳር ይኖሩ የነበሩ ሰዎች የሚማማሉት እንኳ በአባይ ነበር። የአባይ ቆሌ ትጣለኝ ካለ አንድ ሽፍታ ቃሉን ያከብራል። ሽፍታ እንግዲህ ለሕግ እምቢ ብሎ በጫካ የሚኖር፣ አባይ በረሃ ውስጥ ወይም አባይ ሸለቆ ውስጥ የሚኖር ሽፍታ እንኳን ለአባይ ያለው ታማኒነት የተለየ ነው እና ችግሩንም ደስታውንም በአባይ ምሳሌ እያደረገ ሲገልጽ ነው የኖረ የአካባቢ ህብረተሰብ።
ሩቅ ተጓዡ አባይ በሄደበት ተማርኮ ከቤት ማደር ቢጠላ ተራራ እየናደ፣ ዛፍ እየገነደሰ፣ የቻለውን ተሸክሞ አሊያም ወዲያ ጥሎ አፈራችንን እጅ መንሻ ይዞ ከባዕዳን ሲወዳጅ ኖሯል። የአባይ ነገር ያሳሰባቸው ቀደምት ነገስታት አንድም በቁጭት ሌላም ለማስፈራሪያነት አባይን መገደብ ይሹ እንደነበር ታሪክ ያወሳል። ይህም በኢትዮጵያውያን ዘንድ አባይን የመገደብ የቆየ ህልም የነበረ መሆኑን የሚያሳይ ነው።
እና አፄ ላሊበላ ጳጳስ አልተላከም፣ ከግብፅ ነበር የሚመጣው ጳጳስ፣ ጳጳስ ካላካችሁ አባይን ገድበዋለሁ ብሎ እንኳን አባይን ሊገድቡ የአባይ መሻገሪያም አልነበራቸውም በወቅቱ በመሰረቱ። ግን ቀደም ሲል ጀምሮ አባይ ዲፕሎማሲያዊ ጫና ሲያሳድር የነበረ ነው በግብጾች ላይም በሱዳን ላይም። ስለዚህ ቁጭቱ ከነገስታቱም ከምዕመናኑም ከካህናቱም ጅምር ነበር።
የአባይን ወንዝ ገድቦ ለኃይል ማመንጫነትና ለሌሎችም የልማት ስራዎች የማዋል ሀሳብ እያደገ መጥቶ ቀዳማዊ ኃይለ ሥላሴ ዘመን ደርሶ ነበር። ንጉሱ የሌሎችን የአባይ ተፋሰስ ሀገራትን ጥቅም ባከበረ መልኩ አባይ ቢገደብ የሚል ጽኑ ፍላጎት ነበራቸው።
ንጉሱ እኮ አስጠንተውታል። በበርካታ በዓለም አቀፍ ባለሙያዎችም በአገር ውስጥ ባለሙያዎችም አስጠንተው ቀዳማዊ አፄ ኃይለ ሥላሴ ፕላኑ ሲቀርብላቸው አዩት፣ ገረማቸው እና እንገድብ ብንል አንችልም፣ አቅም የለንም፣ ብድር እንዳንጠይቅ ግብጾች ያሰናክሉብናል። በተደጋጋሚ ጊዜ አይተውታል።
መጪው ትውልድ በራሱ ሀብት ይሰራዋል ይቀመጥ ብለው ነው የፈረሙበት የተቀመጠው። ያ ሰነድም አለ።
ያኔ ወታደርን በነበርን ጊዜ ይህ ሀሳቦች ነበሩና ይነገረን ነበር። እንዲያውም እንደ ማንኛውም ነዳጅ እንዳላቸው ሰዎች ውሃዎቻችንን በበርሜል አሽገን ሁሉ መሸጥ አለብን እስከሚባል ደረጃ እንማር ስለነበረ ውስጣችን ያለ how ለምንድን ነው ድሃ ነው የሚል ነገር አለ በውስጣችን። ያኔ በጣም ወጣት ነበርኩኝ እኔ፣ በጣም detail ኡ ባይገባኝም ቁጭት አለብኝ። በቃ ለምንድን ነው ማንጠቀመው? ማንም ይከለክለን? ወንዙ አጠገባችን ደባውን ሴራውን አላውቀውም።
በልተነስ ወገኔ በጎደለው ታከል ካፈር ከቅጠሉ ከውሃው ጋር ታገል።
የአባይን ወንዝ በሀገሩ ገድቦ ለቁም ነገር ማብቃት የሁሉም ኢትዮጵያውያን ህልም ቢሆንም ሳይሳካ ዘመናት ተቆጥረዋል። ይህ ቁጭት ህዝቡን ውስጥ ውስጡን ቢበላው፣ በልቡ ሲያጉረመርም፣ ብሶቱን በስነ ቃል ሲተነፍስ፣ በግጥም ሲዘልፍ፣ በዜማ ሲነቅፍ ኖሯል። አባይን እንደ ሰው ማናገር፣ መተቸት፣ ማባበል፣ ሲያሻቸው ደግሞ ማሞገስ ልማድ ሆኖ ቀርቶ ከአባይ ወንዝ ይልቅ እነዚህ ጥበባዊ ገለጻዎች የኢትዮጵያ ሀብት ሆነው ቆይተዋል።
አባይ ማደሪያ የሌለው ግንድ ይዞ ይዞራል። አባይን በታንኳ ሲሻገሩ ባይ እኔም በእግሬ ገባሁ መከራዬን ላይ። የዘፈኖቻቸው ማድመቂያ የሀሳባቸው ማንጸባረቂያ አድርገውት ቆይተዋል። ባለመገደቡ በጣም ከፍተኛ ቁጭት ነበረበት በህዝቡ። ቤተክርስቲያን ላይ ቅኔ ሲቀኙ ሊቃውንት ግብፅ እንዴት አይነት የመሰሪ ስራ እንደምትሰራ፣ አባይ እንዳንገድበው ለፍሬ እንዳይበቃ የሚያሳዩ በርካታ ቅኔዎች ሲዘረፉ ነው የኖሩት።
በትምህርትም በምንም አባይ ጠቃሚ መሆኑን እናውቃለን። ለኢትዮጵያ ሕዝብ ይጠቅማል። ይህ ግድብ ቢሰራ እንደዚህ አይነት ሂውጅ የሆኑት ፕሮጀክቶች እና ለሀገሪቱ ትልቅ ነገር አስተዋጽኦ ያደርጋሉ ብለን እናስብ ነበር። ቁጭትም ነበረን።
ሰማዓት ከንቱ ክዛሪ ይኩሎም እዩ ህይወት ከያኒ ግድን እዩ ሕቶ መሰልና ኢትዮጵያዊ ኣባይ ርስና።
አባይ በጣና ላይ መሄዱ እንደምን ነው፣ ትንሹ ቢያጠፋ ትልቁ ቢችል ነው ይላል። ሰፊ የሆነ ጣና ተዘርግቶ ተመቻችቶ ተቀምጦ እያለ ገስጋሽ የሆነው አባይ ደግሞ ይመጣበታል ማለት ነው። መቼ የሆነ ቀን መቼ እንደተፈጠሩ ድንገት ሲገናኙ አስበሽዋል። አልፋለሁ አታልፍም። ማለፍ nature ኡ ነው። እኔ መቆም አልችልም ያለ ይመስለኛል። በቃ አሁን ጎረምሳ አድርገን ብንስለው አይተሽዋል አይደለ? በቃ ዱላውን እንደዚህ ይዞ ምናምን የኔ ጠባይ፣ የኔ ልማድ፣ የኔ ተፈጥሮ መገስገስ፣ መሄድ፣ መገንፈል፣ መጓዝ ነው። የሩቅ ተጓዥ ነኝ ሲል ደግሞ ያኛው ደግሞ ተመቻችቶ ተኝቶ አትበጥብጠኝ፣ ጸጥታዬን አትንሳ፣ ሰላሜን አትግፈፍ ብለው የተሟገቱ ይመስላል ከዚህ ግጥም ስንመለከት። ግን በሆነ ክርክር፣ በሆነ ንግግር፣ በሆነ መስማማት አባይ በጣና ላይ ሄዷል።
አባይ አባይ አንተ የኔ አባይ፣ አባይ አባይ አንተ የኔ አባይ።
መለስ ብሎ ምን አለ መሰለሽ? አባይ በጣና ላይ እንዴት ቀለደበት፣ ለአንድ ቀን ነው ብሎ ዘላለም ሄደበት ይላል።
ከፍተኛ ወራጅ ውሃ ስለሆነ እንደነ ጣና፣ እንደነ ባሮ፣ እንደ ሌሎችም ሐይቆች አሳ አጥምዶ መብላት እንኳን አይቻልም ነበረ። እያዳበሩት የሚሄዱ በርካታ ገባር ወንዞች አሉት። ሁሉም ከኢትዮጵያ የሚነሱ ናቸው እና ያ ሁሉ ወንዝ ወደ አባይ እየገበረ አባይ ግን ለሕዝቡ አንድም ነገር ያደረገለት የለም። የአባይ ልጅ ውሃ ጠማው ይባላል እኮ ከነ ምሳሌው።
ለዘመናት አባይ ላንተ አንጎራጎርኩኝ፣ ለዘመናት አባይ ላንተ አንጎራጎርኩኝ፣ ላንተ አንጎራጎርኩኝ፣ በአንተም ስራ ሆዴ በእኔም እያፈርኩኝ።
አባይ መነሻውን ረስቶ በሞቀበት ማደሩ ብቻ ሳይሆን ወቅቱ ፈቅዶለት በክረምቱ ወራት ሞልቶ ከስፍር መትረፉ ከበረከትነት ይልቅ መሻገሪያ ማሳጣቱ ጎልቶ አስወቅሶታል። የአባይ ሙላት ውበት እንጂ ጥቅም ያልሆናቸው ከአባይ ማዶና ከአባይ ወዲህ ያሉ ህዝቦች እንዲህ እስከሆነ ቅርብን፣ አባይ መንገድ ልቀቅልን ሲሉም ተችተውታል።
አባይ ጉደል ብለው አለኝ በተሳስ የማን ሆድ ይችላል እስከዚያው ድረስ ያለ አቀንቃኝ ይኖራል። ናፍቅ ያለው ውዴ ዛለች ማግኘት አለብኝ። So መቼ ነው የምንገናኘው? መቼ ነው ማህበራዊ ህይወቱ የሚቀጥለው? መቼ ነው አይን ላይን የምንተያየው የሚለውን የአባይ በመሙላቱ ማህበረሰብ ተከፍሎ እንደሚኖር መስተጋብሩ እንደሚቋረጥ የሚያሳይ ነው።
እንደገና ደግሞ ትሳስ ላይ ደግሞ አቅሙ መንምኖ ኮስምኖ ሰው በእግር እንደሚሻገረው፣ እንደሚያልፈው፣ ጊዜ እንደሚረታው የሚገልጹ ናቸው።
በሌላ በኩል ደግሞ አባይ ለሕዝቦቹ ሳይጠቅም የባዕዳን ሲሳይ መሆኑ ራሱን አባይን ሲያስቆጨውና ከእንግዲህ ይብቃኝ የሚሉ ሀሳቦችን ሲገልጽ የሚያሳዩ ስነ ቃሎችም ተሰምተዋል።
አባይ ሆዱን ከፋው፣ አለቀሰ እንደ ሰው፣ የትኛው ወንድሜ ደሜን ሊመልሰው ይላል። አይሽ ሁሌ ሂያጅ ነው፣ ሁሌ ተጓዥ ነው። ለካሱም ይናፍቀዋል አገር ላይ መሆን። የትኛው ማለት ማን የበረታ የትኛው ትውልድ ነው አባይን አስሮ የሚያስቀረው? ያንን አመፀኛ፣ ያንን ገስጋሽ፣ ያንን ሂያጅ።
ምትነሳበት የአርሶ አደር ቀዬ በኩራዝ ኗሪ ብርሃን ያላየ።
አባቴ ያለኝ መልእክት ነበረ። ነፍሱን ይማረው አባቴ ከዚህ ዓለም በሞት ተለይቷል። ከኢትዮጵያ ግብፅ scholarship ደርሶት አንድ ተማሪ ይሄዳል። ግብፅ እየተማረ ሲል የአባይ ውሃ ሲፈስ ያየዋል። እናንተ እኮ ሰነፎች ናችሁ፣ ይሄ እኮ ለእኛ ነው የሚጠቅም የእናንተ ሀገር፣ እናንተ ሰነፎች ናችሁ ብሎ ሰድበውት አልቅሶ መጥቷል። ያ ልጅ ትምህርቱን እንደምንም ጨርሶ መጥቶ ለኢትዮጵያ ሬዲዮ ተናገራሉ። አባቴ ነው የሚነግረኝ። ሲናገር ጋዜጣ ታትሞ 10 10 ሳንቲም ተሸጣሉ። ያችን ጋዜጣ አባቴ ገዝቶ እያነበበ ሲነግረኝ ነበር። አባቴ ሲነግረኝ አንዳንዴ በሱ እገጥመው ነበር ያን ስራ። ባለቤቴም በጣም ያውቃል ግጥም እየገጠመ ለኢትዮጵያ ሕዝብ ብዙ ጊዜ ቁጭት መልእክት እናስተላልፍ ነበር።
ጫካ ነው የነበረው። በእኛ እኔ በራሱ በደረስኩበት ዘመን አባይ ግርማው የሚያስፈራ የነበረ ነው። እንዳሁኑ ተመንጥሮ ያገጠጠና ያፈጠጠ ድንጋይ አይታይበትም ነበር። ያን ጊዜ ደግሞ አስቢው እንግዲህ ከነውበቱ አባይ ደለሉን እያጠበ አፈሩን እያጠበ ወደ ግብፅ ነው ዞ የሚሄደው። ቁጭቱ እንግዲህ ከዚህ ከዚህ የሚመነጭ ነው።
ወንዝ በደጃችን እየሄደ ያለመጠቀም ሁኔታዎች ነበሩ። ያ ያለመማር ነው። እኔ ወታደር ነበርኩኝ። ስለ ሀገራችን የተፈጥሮ ሀብት ወንዞች በደንብ ይነገረን ነበረ። እነኝን የተፈጥሮ ሀብቶቻችንን ደግሞ አውጥተን እንዳንጠቀም ሌላው ተጽዕኖ ሲፈጥሩብን የነበሩ ታሪካዊ ጠላቶቻችን ናቸው። ለምሳሌ እንደነ ግብፅ፣ እንደነ ጅቡቲ ያሉ፣ እንደነ ሱዳን ያሉ ሀገሮች ናቸው። ምክንያቱም ኢትዮጵያ የተፈጥሮ ሀብቷን አውጥታ ከተጠቀመች እኛን ትበልጠናለች የሚል ስጋት አለባቸው። ሁል ጊዜ ኢትዮጵያ እጇን ዘርግታ የባዕዳንን እጅ እየጠበቀች መኖር አለባት የሚል ግንዛቤ አላቸው። ኢትዮጵያ ትልቅ source አላት።
ምድሩን አርሰው ገበሬው ይዝራ፣ ተምዘግዘግና ጨለማው ይብራ።
ለዘመናት ስለ አባይ በቃል ሲነገሩ በዜማ ሲሰሙ የነበሩ ቅኝቶች፣ ቁጭቶችና የነገ ተስፋነቱን የሚገልጹ ጥበባዊ ገለጻዎች እያደጉ መጥተው ከ1960ዎቹ በኋላ ይበልጥ ጎመሩ። በርካታ የሀገራችን ጥበበኞች በጥዑም ግጥምና ዜማቸው ስለ አባይ ይበልጥ ተጠበቡ።
የጋሻ አያልነህ ግጥም አለ ከ70 ዓመት በፊት ወር እንደዚህ የተጻፈ ግጥም እና አንድ ቀን እንደሚገደብ ይጠቁማል። ጋሻ አያልነህ ደራሲ ፀሐይ መላኩ ግጥም አለ፣ የውዳላት ግጥም አለ። እነዚህ 30 20 ዓመት በፊት የተጻፉ ናቸው። እንደሚሆን ይሄ ቀን እንደሚመጣ ያመላከቱ ናቸው። ከዛ በኋላ ጭስ አልባው ነዳጅ ብላ ደግሞ ዘፈነችው አለ። እሱም ትንቢት ነው የሚመስልሽ። የጂጂን የሚረሳ ሰው የለም። የጋሻ አበራ ሞላን የሚረሳ ሰው የለም።
የሚበሉት ውሃ፣ የሚጠጡት ውሃ፣ እሷማ የማያረጁበት የማያልቅ ቁንጅና በደንብ አጥንት ውስጥ ሲወራጭ የሚሰማ ግጥምና ዜማ ነው የጂጂ።
የማይደርቅ የማይነጥፍ ለዘመን የጠና፣ ከጥንት ከጽንሰ አዳም ገና ከፍጥረት የፈሰሰ ውሃ ፈልቆ ከገነት።
እንደ መለኮሰም ቆርቦም እንዳገኙት ከቶ ለምን ይሆን አባ ጊዮን ያሉት ብያለሁ። ጊዮን ነው የሚባል አባይ ሲጠራ፣ በሌላ ሀገር አጠራር ጊዮን ይሉታል። ይሄ ራሱ ወቀሳ ነው። አየሽ፣ አልቆረበም በሀገሩ ላይ፣ አልመለኮሰም በሀገሩ ላይ፣ እየሄደ ነው ማለት ነው። እንደ መለኮሰም ቆርቦም እንዳገኙት ከቶ ለምን ይሆን አባ ጊዮን ያሉት እያልኩ ነበር የምዘፍን።
እንደመለኮሰ መላው ቆርቦም እንዳገኙት በላው ቆርቦም እንዳገኙት ከቶ ለምን ይሆን በላው አባ ጊዮን ያሉት በላው አባ ጊዮን ያሉት።
ባለራዕዩ ትውልድ በአንድነት የማለው ህዳሴው ግድብ ላይ ታላቅ ቀጠሮ አለው የሚል ዘፈን አለኝ እኔ። እና እኔ ሲመረቅ እለቱ ላይ እንደምኖር፣ ያን ግጥም ያን ዘፈን እንደምዘፍነው እርግጠኛ ነበርኩ። ግን በፊት ነው።
አባይ ነጋ ጠባ ሀብቱን ያፈሰዋል፣ ጭስ አልባው ነዳጅ ብለው ምን ያንሰዋል አባይ።
እንኳን ለእኛ ቀርቶ ለሰውም ይተርፋል። ጭስ አልባው ነዳጅ ብለው
ስራው የተሰራለት ልነግርሽ በማልችል መንገድ ደስ ያለው ሰው የለም ነበር። ምንድን ነው የምትል ነው ያለ ሰው። ግን ያው ጠቅላይ ሚኒስትራችን ነፍሳቸውን ይማር ጉባ ሂደው የመሰረት ድንጋይ ሲጣል የኔ ስራ background ነበረ ከኋላ። ከኢትዮጵያ ዜና አገልግሎት ወረድ ብሎ ልቡልቅ የባህል ምሽት የሚል ነበረኝ እና ከዛ የሚመጣው መጣ፣ የሚደውለው ደወለ። እንኳን ደስ አለሽ፣ የአንቺ ስራ እየታሰበ የመሰረት ድንጋይ አባይ ሊገደብ ወደቀ፣ ተጣለ መሰረት ድንጋይ ተባልኩኝ። በጣም ደስ አለኝ። እንኳን ደስ አለሽ የሚለው ልነግርሽ አልችልም። ልጆችና ባለቤቴ እኔ የሆነ ነው እዛ ምሽት ቤት የምንሰራ። ህዝቡን ማስተናገድ አቃተን።
ወንዛችን መሳለቂያ አልሆንም በድህነታችን።
አባይ ወርዶ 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 ሲሰለቸው ዛሬ ስለ ወገኑ ስለ ሀገሩ ቆጨው አልኩ።
አባይ ወርዶ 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 ሲሰለቸው
ስለ አባይ የሚነገር፣ ስለ አባይና ጣና የሚነገር፣ ከአባይ ማዶ ተብሎ የሚነገር ጥቅል መንፈሳቸው ግን ቁጭት፣ ሐዘን፣ መከፋት፣ አልፎ አልፎ ደግሞ አንድ ቀንን የመመኘት፣ አንድ ቀን የእሱ ታሪክ እንደሚቀየር፣ በእሱ ታሪክ የአርሶ አደሩ ታሪክ እንደሚቀየር የሚያቀነቁኑ ናቸው የነበሩት እስከ መጋቢት 24 ድረስ ማለት ነው።
መጋቢት 24 2003 ዓመተ ምህረት በኢትዮጵያ አዲስ ብስራት ተሰማ።
አባይ ሀብታችን ለልማት አውለን ያለፈውን ታሪክ
የቀድሞውን ቁጭት አስጥሎ አዲስ ተስፋ የሚያስታጥቅ ታላቅ ቀን። በቀድሞ ጠቅላይ ሚኒስትር መለስ ዜናዊ አማካኝነት በቤኒሻንጉል ክልል ጉባ ወረዳ የአባይን ወንዝ ለመገደብ የተጣለው የመሰረት ድንጋይ ከዚህ ቀደም የነበሩትን ስለ አባይ ወንዝ ይነገሩ የነበሩ የኪነ ጥበብ ስራዎችን እንደ ማዕበል ወደ አንድ አቅጣጫ መልሶ ሌላ ዓለም ፈጠረ።
እንጉርጉሮ ይብቃ ይገባል ውዳሴ፣ ጉዞውን ጀምሯል አባይ በህዳሴ።
ያኔ መሰረት ድንጋይ ማታ ሲቀመጥ እውነቴን ነው የምልሽ፣ bravo yes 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 ነው ያልኩት። እውነቴን ነው የምልሽ፣ የጎረቤት ሰዎች ምን ሆነ ብርሃኑ እስከሚባል ድረስ ማለት ነው። ሙዚቃውን ይገርምሻል፣ መሰረት ድንጋዩ እንደተቀመጠ ሌሊቱን ነው የሰራው ያደርኩት። በቃ ውስጤ ፈንቅሎኝ የሚይዘውን የምጨብጠውን እስካጣ ማለት ነው። ብዙ ሀሳቦች ናቸው የመጡልኝ። ያ በፊቱ ነገር ትዝ አለኝ፣ ስንማር የነበሩት ነገሮች ዛሬ እውን ሆኖ ተደፍሮ ያ ነገር የነ ግብፅ የነ ሱዳን የበላይነትን እንደዚህ ኩምሽሽ ሲል ሲደፈር ሳይ ውስጤ በቃ ብዙ ነገሮች ነው የመጡ። ምጽፈውን ከየት ጀምር ሁሉ እስከ ማለት ድረስ ማለት ነው።
ሁላችንም motivate ነበርን በጊዜው ማለት ነው። እኛ ደግሞ ህብረተሰቡን የሚቀሰቅስ፣ ተስፋ የሚሰጥ፣ አገሪቷ ለምለም ትሆናለች፣ ይሄ ከተገደበ እኛ ሁላችን አብረን ተነሳስተን በአንድ ልብ ሆነን ከሰራን አገራችን ተስፋ ይኖራታል የሚል ቀስቃሽ የሆነ በትግርኛ ከብሔር ብሔረሰቦቹ አንዷ ነው ትርሃስ የተመረጠችው። ጥሩ ዘፍነዋለች እና ደስ ብሎን ነው የሰራነው በዛን ሰዓት።
የትት የረኮኖ አባይ እናንከራ ፈጭሮን ታንግ ፈጭ መንተዮ ኤዳም ዘካይዳቂ ኢባብንዳኩ ጩባብን ከዳቅንዳ ድርሙ ነክሽ ዳቅንዳ ነክነይዴ አሶይቲ።
Gammidaadhuma bo'enaa gennaa siiqonaa taraa keehi. Issippetettaa tussaa essidi siiquwaa shigida
ዋሴ ማለት ባንዲራችንን ዋስትና፣ አባይን ምልክታችን አድርገን፣ አባይ ዘረ ብዙ ነው፣ በዛ ሀሳብ ውስጥ ሆነን እንስራ በሚል መነሻ ዜማና ግጥሙን የሰራሁት እኔ ነኝ። ከዛ ሁሉም ብሔረሰብ የቲሙ አባላት፣ የደቡብ ኢትዮጵያ ሙዚቀኞች መስራች አባላት በቋንቋቸው ኢትዮጵያዊነትን እንዴት ይገልጡታል የሚለውን ሀሳብ ሁሉም ከወሰደ በኋላ በገባው ልክ ሁሉም በየራሱ ዜማ፣ በየራሱ ለዛ፣ በራሱ ቋንቋ በሚገርም ሁኔታ ገለጠውና ያንን አቀናጅቶ ሙዚቃ የማድረግ ስራ ሰራን። ቤተ መንግስትም ሽልማት እስከ መውሰድ፣ ናይጄሪያም ኢትዮጵያን ወክለን ሄደን ተወዳዳሪ እንድንሆን ሁሉ እንድንጋበዝ ምክንያት ሆኖናል ማለት ነው።
የበረሃው ንጉስ የበረሃው ዳኛ፣ የበረሃው ንጉስ የበረሃው ዳኛ ለካ ደክሞት ኖሯል ተዘርግቶ ተኛ አለ። ለካ ደከመው።
የአገሬ ሰው ተነስ ሆ ሆ ሆ በል አባዬ፣ ጉልበትን አድስ ሆ ሆ ሆ በል አባዬ።
እኔ ያኔ የዘመን መጽሔት ዋና አዘጋጅ ነበርኩ። ከመላ ሀገሪቱ የማይመጣ የግጥም አይነት፣ የማይመጣ የደስታ አይነት አልነበረም፣ ማስተናገድ እስከሚያቅተኝ ድረስ። እና ያ ቁጭት በውስጥ የነበረ ነገር ማስተንፈሻ ነገር እንዳየ፣ አሁን መሬት ውስጥ ርዕደ መሬት የሚባለው እኮ መሬት በሰበቃ ውስጥ ሆና ቆይታ ትንሽ መተንፈሻ ስታገኝ ነው አንድ ጊዜ የሚፈነደዋል። እንደዚያ ነው።
Kaika mormor galanai, kaika abdii guddinaye, kaika ifaan namoomaye, misoomaye.
መለስ ዜናዊ ባሉበት ዘመን እኛው በእኛው እንሰራዋለን ብሎ announce ሲያደርጉ በቃ ውስጥ ያኔ ነው ራሱ እና ሳንጠቀምበት ከኛ አልፎ ሌላ ሀገር ሲጠቀምበት፣ የራሳችን ሆኖ እኛ አንጠቀምበትም ሌላው ሲያድግበት የሚል ውስጣችን ነበር። ባለኝ ነገር ለምን አንሰራም በሚል ነው ይሄንን መዝሙር የሰራ ነው።
ከቴዲ አፍሮም በጣም የምወደው፣ በጣም impress ያደረገኝ አንድ ነገር ገና ሲጀምር ደግሞ ባባይ የሚለው ማን ይላል ዝም ብሎ ዜጋ ደግሞ ባባይ ያለም ይቀጥለዋል እና ከባድ የሆነ ዘፈን ነው ይሄ ዘፈን። በአባይ ጉዳይ ላይ በሀገር እኮ በብዙ ማንስማማባቸው ሀሳቦች ሊኖሩ ይችላሉ። በሃይማኖት ሊለያዩ ይችላሉ። በጎሳ ሊለያዩ ይችላሉ። በአስተሳሰብ በፖለቲካ አቋም ሊለያዩ ይችላሉ። አባይ ግን አድዋ ነው።
የጥቁር አባይ ልጆች ኢትዮጵያውያን በታላቁ ህዳሴ ግድብ መጀመር ይበልጥ ተቀራረቡ። ብዙ ሆነው ግን ደግሞ እንደ አንድ ለአንድ ዓላማ ቆሙ።
ገና ነው ገና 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 ነው ገና ገና እድሜ ከሰጠን ደሞ እናያለን ገና።
ስለ ግድቡ የተዜሙ ሙዚቃዎች ይህ እንዲህ እንዲሆን አበርክቷቸው ብዙ ነበር።
አባዬ አባዬ ማን አለ ለኛን ከኛ በላይ? እስቲ ታግበሃል አለን ጉዳይ።
በሙዚቃ ህብረትና ጥብቅ ትስስር የመፍጠሩ ሂደት እዚህ በሀገራችን ብቻ አላበቃም። በትውልደ ኢትዮጵያዊቷ ድምፃዊት መክሊት ሀደሮና በግብፃዊው የሙዚቃ ሰው ሚና ጊርጊስ አማካኝነት የተጀመረው ናይል ፕሮጀክት የሙዚቃ ቡድን እየዞረ በአባይ ስም ሀገራትን አወዳጀ።
የአባይ ውሃ ሞልቶ ይፈሳል ቦይ። የአባይ ውሃ ሞልቶ ይፈሳል ቦይ። ምነው በሕልሜ መጣህ ደህና አይደለህም ወይ?
የተወከሉት ሀገሮች ቡሩንዲ፣ ዩጋንዳ፣ ሩዋንዳ፣ ኢትዮጵያ፣ ሱዳን፣ ግብጽ፣ ግማሽ ኤርትራዊ እና ግማሽ ግብፃዊ አንድ ሙዚቀኛ ኤርትራን represent አደረገ።
የአባይ ውሃ ሞልቶ ይፈሳል ቦይ። ምነው በሕልሜ መጣህ ደህና አይደለህም ወይ?
ለ3 ዓመት የተለያዩ ቦታዎች show አቅርበናል። አቡዳቢ እና አሜሪካን ሀገር ደግሞ ወደ 20 state እና 45 ዩኒቨርሲቲዎች ትላልቅ የአሜሪካ ዩኒቨርሲቲዎች ውስጥ ለ6 ወር የቆየ tour አዘጋጅተን ኮንሰርት አቅርበናል። እና ከመተሳሰርም በላይ ቤተሰብ የመሆንና አንዱ የሌላውን ሀገር ሙዚቃ understand ከ theory ጀምሮ በደንብ ያውቃል ማለት ነው። ምን እንደምንወድ፣ ምን እንደሚያስደስተን። ሰው አሁን ከ10 ዓመት በኋላ እስካሁን ድረስ እንጻጻፋለን። በደስታም በሀዘንም እንገናኛለን።
አባይ ሲባል ሰው በብዛት የተለያየ አካባቢያችን ያሉ ሰዎች የራሱ አይመስለውም፣ የባለቤትነት ስሜት አይኖርም። እና ኪነ ጥበብ ደግሞ ትልቅ አቅም አለው፣ ማስገንዘብ ማለት ነው። አንድ መልካም ነገርም ሆነ የትኛውም ነገር በኪነ ጥበብ የሚመጣ ኃይል አለው፣ አቅም አለውና አሁን እኔ እዛ ውስጥ ትንሽ ነው ያልኩት አይደል፣ ግን እዛ አካባቢ ላለ ሰው ትልቅ ምልክት አለው። ምንድነው አስተላለፍኩት? የእትት የረኮኖ አባይ አናንከራ ፈጨ ሞንቶ ኤዳምሰ ካይዳቀ
ኦራው ጊፍተች ካሱ ቢያቅነተ ቆመቶ ኢትዮጵያ ንወላ ማቶ ወይሰተ የእንዳ ጢባብ ከሶ ጩባ በንገዳቅንዳ ዱርሞ ነክሽታቅነት ከነደ አሶይቴ።
እቺ ናት እኔ ያልኩት ውስጥ እዚህ ውስጥ ምን ምልክት አለው? አባይ ትልቅ አቅም እንዳለ፣ ከዛ በፊት ምን ሲያደርግ እንደነበረ፣ አፈር ለም አፈር ይዞ ሲሄድ እንደነበረ፣ አሁን ይሄንን መገደብ የሚቻለው ኢትዮጵያ ሕዝብ አንድ ሲሆን አባይ ተገድቦ ድህነታችን ኢትዮጵያ ደሃ ናት የተባለ ያለውን ነገር ሊያጠፋ ስለሆነ አጠገቡ ያለ ሰው ብቻ እንዳይመስላችሁ የኔም ነው። ስለዚህ የእያንዳንዳችን የአርብቶ አደርም ሆነ የአርሶ አደሩ የጋራችን ነው፣ የኔ ነው ብላችሁ ተነሱ የሚል ምልክት ነበረ። ሁሉም በየቋንቋው እንደዚህ ብሎ ነው የሰራው። እውነትም እንደሰራ ነው። ለግድባችን ትልቅ አስተዋጽኦ አበርክቷል።
አንድነት ስሜት ነበረና በጣም ህብረተሰቡ እንዲነቃቃ፣ ህብረተሰቡ ሁሉም more powerful ሆነን እንሰራ ነበር በዛን ሰዓት ማለት ነው።
ሆ ጀዳ ሆ ሆ ጀዳ ሆ ሆያ ዳጋነባያ ሁምና መዲሳ ሆ ጀዳ ሆ ጀዳ።
Industirii keenya nu babal'isa. Hiyyummaa haqee godaansa biisa.
ሆ ጀዳ የሚለው ሆ በሉ ለአባይ እንደማለት ነው። ከዛ አባይ ጥቅሙ ኢንዱስትሪዎችን ያስፋፋል፣ ድህነትን ያስቀራል፣ ስደትን ያስቀራል። ለምሳሌ አሁን ድህነታችን ወደ ውጭ እንድንሄድ የሚያደርገን፣ ስደት እንድንሄድ የሚያደርገን ድህነቱ ነው። አባይ እንግዲህ ካሁን በኋላ ባዳ አይሆንም ለኛ። እንደ ከዚህ በፊቱ ለም አፈራችን እየጠራረገ ዛፉን እየገነዳደሰ ግንዱን እየገነዳደሰ አይሄድም። ካሁን በኋላ አብረን ነው የምንጓዘው አባይ።
Fira taane itti fufnaan gaabbayyaa. Akka obboleewwan keenya gaabbayyaa.
13 14 ካሴት ሰርቻለሁ። ከሰራኋቸው ሁሉ ስራዎች ባለቤቴ ሁለት ስራ ግጥሞቹ ከብደውት ይሄን እንኳን ትሰራዋለች እንዲህ ብሎ የተገረመበት አንዱ ስራ አምባሰል ነው፣ አንዱ ስራ አባይ ነው። ለምን ረጅም ነው ግጥሙ። ይሄ እኔም ልቤን የመታው ስራ ስለሆነ ዘላለሙን እንደምንም ሰራዋለሁ እያቋረጥኩም ቢሆን። እንደ ዛሬ ቴክኖሎጂ የለም። አባይን ስቀርጽ ቀጥታ deck ነው፣ አንዴ ነው ሸምደሽ የምትገቢው። ባለቤቴ ወጥቶ ቆየ ስቱዲዮ 5 ደቂቃ አልፈጀብኝም ያን ስራ ሰርቼን አገባበሉት አልኩኝ። ጨርሰሽው ነው አለ። አዎ ጨረስኩት። ተደነቀ። እና ግጥሙ ረጅም ስለሆነ እና መልእክት ያለውም ስለሆነ ቁጭትም ስላለው በመልእክቱም እንዳልሳሳት ዝንፍ እንዳልል ተጠንቅቄ የሰራሁት ስራ ነው።
ሰዎችን በማሰማራት አንድ ሶስት መዝሙሮችን ሰርቻለሁ። አገሪቷን ያሳድጋል ብሎ መንግስት የጀመረውን ደግሞ እኛም በራሳችን በኩል ምን ማድረግ አለብን ከሚለው የተነሳሳን ቆንጆ መዝሙር ሰርተናል። እልህ ያለበትን መዝሙር ነው የሰራነው። ህዳሴ የኢትዮጵያ ስለሆነ እኛም አሻራችንን እናድርግበት ነው። ልጆቹ ለማየት የተመኘነውን ነገር አሁን አይተነዋል እና አሻራችን አለበት። ይሄ ደግሞ የኢትዮጵያ መለያ ነው፣ የኢትዮጵያ ነው።
መሰረታችንንም ይነቀንቁታል እንጂ አይነቅሉትም። የማምለጫ ዋለት አንዴ ተክሎናል እንዳንናወጥ።
ማሪዮይ ማሪታቶ ማኪቶ ነባኒ ማጋዮናዋ አገጃኩቲ በዋ በይሳ መጋ ኤተዋ መዋ ሀበሻ ኮንቶባ የሚና ኮንቶባ ኮንቶባ የሚል ነው። አንዴ ተስማምቶ ቆርጦ ለአንድ ነገር ከተነሳ ማንም የሚመልሰው የለም። ጀግና ነን እኛ እናደርገዋለን የሚል መልእክት ነው።
ያንን ሙዚቃ በመስራት ላይ ትልቁ ሚና የተጫወተው ቬቢ ነው። መጨረሻ ላይ ልክ እንደጨረስን የድንገት የቬቢ እናት ይመጡና ያዩትና በቃ የሆነ ማለት እርብትብትብት ምናምን ስሜት ውስጥ ጎረቤት ሄዶ እናቶችን ሰብስቦ ኑ ይሄንን በትልቅ screen ነው እሱ ጋር እና ሰብስቦ መጥተው ሲያዩ በቃ ግማሹ ልቡን ደረታቸውን ይመታል። ውይ በቃ የእናቶችን ስሜት ሳይ አለቀሱ።
ኪነ ጥበባት ለአንድ ማህበረሰብ ህይወት ጨው ናቸው፣ ቅመም ናቸው፣ ያሳምሩ፣ ያጣፍጡታል። አርቲስቶች ራሳቸው እነዚህ 8100 ትልቅ ገቢ ነው ያስገኙት። እነ አበበ ብርሃኔ፣ እነ ሰማይ በለው ምን ስንቱን ልበለው ያልዘፈነ ዘፋኝ፣ እነ ፍቅር አዲስ ነቃ ጥበብ ያልዘፈነ ስለ አባይ ማንም የለም። ተገዶ አይደለም፣ ውስጡ ፈንቅሎት ነው። የህዝቡ እንቅስቃሴ ዝፈን እንጂ ምን ይዘጋሃል ብሎ ያስገደደው የሚመስል ነገር ነበረ።
የኢትዮጵያን ህዳሴው ገና ጀማምሯታል፣ አፍሪካንም ገና ያጥለቀልቃታል።
ህዝቡም እንዲቆጭ እኮ ነው መልእክት አስተላለፍን። ሌላው ሰውም አቅም እንዲሆነው፣ ጉልበት እንዲሆነው፣ ገንዘብ እንዲያወጣ። ለምሳሌ እኔ ገንዘብ ከሌለኝ በመልእክቴ አስተላለፍኩ። የእኔ ከባድ መልእክት ሆኖ ህዝቡን አስቆጨው፣ ህዝቡን አስነሳው። በራሳችን ገደብን፣ በራሳችን አወጣን፣ በራሳችን ብዙ ነገር አደረግን። ለዓለም ህዝብ ተሰራጭቶ ዲያስፖራው መጥቶ ቢያዋጣ አንቺ በዘፈንሽው አንቺ ባስተላለፍሽው መልእክት ቦንድ ገዝተናል፣ መቀነታችን ፈተናል ያላለኝ ሰው የለም።
ከፍ እንበል በስራ ከፍ እንበል የሚለው ዘፈን አይደለም ለአባይ ለሌላም ነገር የሚያነቃቃ ዘፈን ነው እና ታሪክ የቀየረ ዘፈን ነው። እንደሱ አይነት በጣም በጣም የተዘፈኑ ዘፈኖች አሉ።
የህዳሴው ታላቁ ግድብ ዋንጫው በሚዞርበት ጊዜ ሙዚቃው ቀላል አልነበረም። ተጽዕኖ የፈጠረው ከፍተኛ ሀብት ነው እንዲሰባሰብ ምክንያት የሆነውና በተለያየ መንገድ ሀሳባችንን ብንገልጽም ግን ዞሮ ዞሮ ኢትዮጵያ የሚለው ዋንስ የባንዲራ የሚለው ላይ ነው መጥቶ ንክት የሚያደርገው ማለት ነው።
አባይ ማዶ ሲናው ስር ያለው በሬ ሲያምር
ዱብባይ ደበረዶ ጀበል የግሸን አባይ ዘላለም ወርዶ አሻግሮ አጥጋቢ ከወዲያ ማዶ።
ናይል ፕሮጀክት በኢትዮጵያና በሌሎች ሀገራት ስለ ተፋሰሱ ሀገራት ባህልና ታሪክ በሙዚቃ እየተናገረ ዓመታትን አሳልፏል። በዚህም ምክንያት እንኳን ሌሎችን በአባይ ወንዝ ምክንያት ለጠብ የታጠቁትን ጭምር አለዝቦ ወንድማማችነትን ለመፍጠር ጥሯል።
እኔ የኔ roommate ናድር የሚባል ግብፃዊ ዋሽንት player ነው እና 6 ወር አብረን ነበር። በቃ የእሱ ሸሚዝ ሲቆሽሽ የኔን ለብሶ ነበር የሚወጣው እና በዛ level መስማማትና ከነ ቋንቋ barrier ኡ ማለት ነው። ሙዚቃው ራሱ ነው እንድትዋደጅ የሚያደርግሽ። እነሱ የእኛን ሙዚቃ ከተማሩ በኋላ ሲጫወቱት አንቺ ብትሰሚው አሁን ግብፃዊ ዋሽንት ተጫዋች ነው የተጫወተው ብለሽ ለማመን የሚከብድ አይነት ኢትዮጵያዊ ስሜት ያለው ሙዚቃ መጫወት መቻል ማለት ነው። እንደዚሁ አንድ የዩጋንዳ እንደ ክራር የሚጫወቱት መሳሪያ አለና እሱ ሙዚቃ ሲጫወት የእኛን ቅኝት ተምሮ ቃኝቶ በዛ ሲጫወት አንቺ እንደ ኢትዮጵያዊ ሰምተሽው ይሄ ሰው ኢትዮጵያዊ ነው ነው የምትይው። Difference የለንም political ካልሆነ በስተቀር የሚለውን በደንብ ተረድቼበታለሁ።
በታላቁ የህዳሴ ግድብ ግንባታ ዘመን በተዜሙ ሙዚቃዎች አማካኝነት ህብረ ብሔራዊ አንድነት ይበልጥ ተገልጧል። መተጋገዝና ሀገራዊ ርብርብ ጎልቶ ታይቷል። ስለ ግንባታው በተያዘለት ጊዜ መጠናቀቅ ሲባል ሁሉም ማጀቱን ፈትሿል፣ መቀነቱን ፈቷል።
በኢህአዴግ ዘመን ሁለት ጊዜ ብሔራዊ መግባባት የሚባለው ነገር በይፋ ሲገለጥ አይቻለሁ። አንዱ የአባይ ግድብ መሰረት የተጣለ ቀን፣ ሁለተኛው ደግሞ ሻዕቢያ ኢትዮጵያን ወይም ባድመን የወረረ ቀን፣ ያኔ የኢትዮጵያ ሕዝብ እንደ አንድ ሰው የቆመበት አጋጣሚ ነው እና አባይ ማስተሳሰሪያ ገመዳችን፣ በጣም ጠንካራ በጽኑ መሰረት የሚያስተሳስርን ትልቅ ሀብል ነው።
መሊኡ ዝተርፍ ሩባ በፂሑ መዓልቲ ዕምበባ፣ ኣባይ ኣባይ ኣቦና በልፂጉ ብኣኻ ኣደና።
ትልቁ የክብር ስፍራችን ኢትዮጵያዊነት፣ ህልውናችን ኢትዮጵያዊነት ነው። ኢትዮጵያዊነትን ትተን ምክንያተ ቢስ በሆነ ቦታ ላይ ነበርን። ግማሹ በብሔር ተጠልፏል፣ ግማሹ በሃይማኖት አክራሪነት ተጠልፏል፣ ግማሹ በምዕራቡ ዓለም የባህል ወረርሽኝ ሰለባ ሆኗል፣ ግማሹ በአጓጉል ቴክኖሎጂ ተጠቂ ሆኗል እና አብዛኛው በማንነት እጦት ቀውስ ውስጥ እየሆነ ኢትዮጵያ የሚለውን ትልቅ ህልውናችንን አለን የምንለውን ክብራችንን ትተን ክብር በሌለበት ምክንያተ ቢስ በሆነ ቦታ ላይ ስለነበርን የሚታዩ ነገሮች አብዝተሽ ኢትዮጵያዊነት እንድትናፍቂ እንድትፈልግ ያስገድድሻል። እና ያ ኢትዮጵያዊነት ውስጡ ያለ ሰው ያንን ሙዚቃ ሲያይ የሚሰማው ስሜት ለምን ህብረታችን ነው የሚያዋጣ።
ዶሮ ያበረከተ፣ የሚሰጠው ቢያጣ ዶሮ ያበረከተ ሰው አለ። ቤቱን መኪናውን የሰጠ አለ። ሊስትሮ ጫማ እያሳመረ የቀን ገቢውን ለዳቦ መግዛት ይልቅ ጾሙን አድሮ እኮ ለአባይ ግድብ ያበረከተ አለ። እናቶች ከልጆቻቸው አፍ ጠላ ሸጠው የሚያድሩ፣ እንጨት ኩበት ለቅመው የሚሸጡና በዚያ የሚተዳደሩ፣ የሚገርም ተአምር የሚመስል ነገር የታየበት ነው። ይሄ ደስታውን ተስፋውን ነገ ያልፍልኛል በአባይ በጭስ መጠናበሴ ያበቃል የሚል እምነትና ተስፋ ያሳደረ ነው።
ከማስተባበሪያ ጽሕፈት ቤቱ በአንድ ወቅት ላይ ባገኘሁት መረጃ አንድ ሴትዮ እኔ የምሰጠው ስለሌለኝ ደሜን ውሰዱ፣ ደም ቀርታችሁ ውሰዱ ብለው ወጥተዋል። እሺ፣ እንደዛ ነው የገባው ሰው። በጋራ የሰራ ነው ከተማ ላይኖር ይችላል። አባይን ግን በጋራ የምንሰራው ነው። አባይ ዳር ትልልቅ ትልልቅ ህንፃዎች፣ ትልልቅ መርከቦች፣ በቃ አስደናቂ የሆኑ ከተሞች የሚቀጥለው ትውልድ ያገኛል። ግን በጋራ የሰራ ነው።
የኢትዮጵያ ልጆች መጡ እንደገና፣ መጡ እንደገና፣ መጡ እንደገና።
ጉባ የሞት ላብ እያላባቸው ነው የምለው። ላብ እኮ አይደለም፣ የሞት ላብ እያላባቸው ይህን ግድብ የገነቡ ጀግኖች እኮ አሉ። ብዙ ዓመት እንዲህ እንደ ቀላል እንዳይመስልሽ። እንደኛ ዓመት ክብረ በዓል ለማክበር ውይ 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 ይሞቃል ይሞቃል አቤት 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 ምናምን ብለሽ የሆነ ሰዓት ደርሰሽ እንደ መውጣት እኮ አይደለም። ዋጋ የከፈሉልን ብዙዎቹ አሉ። ዓላማው ገብቷቸው ነው፣ ያለ መስዋዕትነት ድል ስለማይመጣ።
ይህን ፍጻሜ ማየት የሚጓጓ የነበረ ኢትዮጵያዊ ቀና አስተሳሰብ የነበረው ሁሉ እንኳን ደስ አላችሁ ነው የምለው።
ሌላው ሲጠቀምበትና ሀብታም የሆነበትን እኛ ደግሞ ወደኛ ዞሮ ልናገኘው ስለሆነ በጣም ደስ ይላል። ሁሉም እኮ የራሱን አሻራ አኑሮበታል እኮ፣ ይነስም ይብዛም በገንዘብ የሚሆን በጉልበት ባለው እውቀት ማለት ነው። አልቆ ስናየው ደግሞ ደስታ ወደር የለውም።
አባያን አባያ ለጋባያ፣ አባያን አባያ ለጋባያ፣ አለጎ ማኔጋ መንጋያ፣ አለጎ ማኔጋ መንጋያ።
መሰረቱ ሲጣል አይቻለሁ። ሁለተኛ የተወሰነ step ስትደርስም አይቻለሁ። አሁን ደግሞ already በቃ አልቋል እና በህይወት አኑሮን እግዚአብሔር ለዚህ ለእይታ እንዲያበቃ ስላደረገ እንጃ ደስታዬ እንዲህ ነው ማለት አልችልም። እግዚአብሔር ይመስገን በእውነት ዛሬ ደግሞ አልቆ ለማስመረቅ እዚህ ደረጃ መድረስ ትልቅ ነውና ከዚህ በኋላ ከአባይ በላይ የሆነ ሌላ እንኳን ፕሮጀክት ቢመጣ እኔ በኪነ ጥበብ እኔ ብቻም ሳይሆን ሌሎቹ አጋሮች ለመርዳት ወይም ለማገዝ እኔ ዝግጁ ነኝ።
ወታደሩ ጥበቃ ያደርጋል፣ መስዋዕትነት ይከፍል ነበረ። ያንን ነገር ለማደናቀፍ ብዙ የጠላት እንቅስቃሴዎች ነበሩ፣ በዙሪያ የተላኩ ማለት ነው። Material እዛ ለማድረስ ብዙ መሰናክሎች ይደረጉ ነበረ። ያን ነገር ሁሉ እየጠበቀ እያስቀረ ሰራዊቱ እያጀበ እዛ ቦታው ሊያደርስ ነበረ። የበለጠ እነሱን እንኳን ደስ አላችሁ።
እዚህ ላደረሱት በመጀመሪያ ለህዳሴ ግድብ በ shift ለሚሰሩ በሙሉ ለእነሱ ምስጋና ይድረስልኝ። ሲቀጥል ለስራ አስኪያጆቹ በሙሉ ቦንድ እየገዛ ያስገደበ የኢትዮጵያ ሕዝብ ስለሆነ ምስጋና ከፍ ያለ ነው።
ለ14 ዓመታት ትጋት፣ ህብረትና ጀግንነት የታየበት፣ መጀመር ብቻ ሳይሆን መጨረስም የተገለጠበት የታላቁ ህዳሴ ግድብ ግንባታ የኪነ ጥበብ ሰዎች በሙዚቃቸው ያደረጉት ማነቃቂያ ተጨማሪ ኃይል ሆኖ በድል ተጠናቋል።
ዘመን ሲነጉድ እየሸሸ በኩራት ስንዳፋ እድሜ ስንቆጥር ቀን ስንገፋ ኖረን ኖረን ለዘመናት ዛሬ በድል ቆም በኩራት በዓለም መድረክ በአደባባይ ቢገጥመንም ፈታኝ ጉዳይ በአቋም ጽናት በጀግንነት በኢትዮጵያ አምላክ ቸርዳኝነት ለድል በቃን የምስራች ኢትዮጵያችን ዳግም ኮራች።